ውድ ቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። በዛሬው ዕለት እንግዲህ የሻምፒየንስ ሊግ የእጣ ድልድል ማውጣት ስነ ስርዓት ተካሂዷል። ሊቨርፑሎችም እንግዲህ በ group stage ውስጥ የሚያገኟቸውን ስምንት ቡድኖችን ማወቅ ችሏል። ይህንን በቆይታችን የምንመለከት ይሆናል። እናንተስ በዚህ ድልድል የእጣ ማውጣት ስነስርዓት ምን ተሰማችሁ? የትኛውንስ ጨዋታ ለማየት ጓጉታችኋል? የሚለውን ሀሳባችሁን እንዳለ comment section ላይ በመጻፍ አሳውቁኝ። እንደ ሁልጊዜውም subscribe፣ like፣ share እያደረጋችሁም የቻናሉ ቤተሰብ እንድትሆኑም በአክብሮት እጠይቃለሁ። አሁን በቀጥታ ወደ ያስኩላችሁ ፕሮግራሞች እገባለሁ። በቀጥታ ወደ ሻምፒዮንስ ሊግ የዕጣ ማውጣት ስነስርዓት ከመሄዳችን በፊት እንግዲህ ትናንትና ምሽት ላይ የካራባኦ ካፕ የሶስተኛው ዙር የዕጣ ማውጣት ስነስርዓት ተካሂዷል። በዚህ መሰረትም እንግዲህ ሊቨርፑሎች በሶስተኛው ዙር የሚያገኙትን ቡድን አውቋል። ይህም ቡድን እንግዲህ ሳውዛምፕተን ሆኗል። ሊቨርፑል ከሳውዛምፕተን እንግዲህ በአንፊልድ የሚገናኙ ይሆናል። በዛ ጨዋታ ላይ እንግዲህ ሊቨርፑል የሚያሸንፍ ከሆነ ወደ አራተኛው ዙር የሚያልፍ ይሆናል። በትናንትናው ምሽት ላይ እንግዲህ አስደናቂ ጨዋታን ተመልክተናል። ማንቸስተር ዩናይትድ በአራተኛ ዲቪዚዮን ላይ በሚገኝ ቡድን መሸነፍ ችሏል። በጣም አስደናቂ የሚባል ጨዋታ ነበረ። እነሱም እንግዲህ ፔናልቲ ሳይደርሱ ራሱ ማሸነፍ የሚገባቸው ነበር። በጣም የሚያስገርም ጨዋታ ነበረ። በጣም ስዝናናበትም የነበረ ጨዋታ ነው የነበረው። በዚህ ዙሪያ እንግዲህ የተሰማችሁ እንዳለ comment section ላይ በመጻፍ አሳውቁኝ። አሁን ግን በቀጥታ ወደ ዛሬ ወደ ወጣው የሻምፒዮንስ ሊግ የዕጣ ማውጣት ስነ ስርዓት የምናመራ ይሆናል። ዘንድሮ እንግዲህ ለሁለተኛ ጊዜ በአዲስ format የሻምፒዮንስ ሊግ የሚደረግ ይሆናል። አምና እንግዲህ ሊቨርፑሎች በአዲሱ format በ group stage ላይ እንግዲህ ከነበራቸው ስምንት ጨዋታዎች ሰባቱን ማሸነፍ ችሏል። አንድ የተሸነፉት እንግዲህ በፒኤስቪ ነበር። እሱም እንግዲህ ሊቨርፑል ማለፉን ካረጋገጠ በኋላ ነው የነበረው። ዘንድሮም እንግዲህ በአዲሱ format ስምንት ቡድኖችን የሚያገኙ ይሆናል በ group stage ኡ። እና አጠቃላይ እንግዲህ ስለዚህ ስለ አዲሱ format እና የዕጣ ማውጣት ስነ ስርዓት ውስጥ እንዴት ተካሄደ የሚለውን ነገር እንመለከትና ስለ ቡድኖቹ የምናመራ ይሆናል ማለት ነው። በዚህ በአዲሱ format እንግዲህ አራት pot ኦች አሉ። ሊቨርፑል እንግዲህ የመጀመሪያው pot ላይ ነው የሚቀመጠው። ከዛ በኋላም እንግዲህ ሁለት፣ ሶስት፣ አራት pot ኦች አሉ እና ሊቨርፑል እንግዲህ pot one ላይ እንደመሆኑ መጠን ከእያንዳንዱ pot እንግዲህ ሁለት ሁለት ክለቦችን የሚያገኝ ይሆናል። ከ pot one ሁለት ክለቦችን፣ ከ pot two ሁለት ክለቦችን፣ ከ pot three ም እንደዚሁ ሁለት ክለቦችን፣ ከ pot አራትም ሁለት ክለቦችን የሚያገኝ ይሆናል። በዚህ ውስጥ ግን ከሀገሩ ክለቦች ጋር የማይገናኝ ይሆናል። አሁን ለምሳሌ እንግዲህ እነ አርሰናል፣ ማንቸስተር ሲቲ፣ ቼልሲ፣ ኒውካስል ዩናይትዶች ወደ ሻምፒዮንስ ሊግ አልፏል። እነዚህን ክለቦች የማያገኝ ይሆናል። ከዚህ በተጨማሪም ደግሞ ከአንድ ሀገር ሁለት ክለቦችን ብቻ ነው ሊያገኝ የሚችለው። አሁን ለምሳሌ እንግዲህ ከጀርመን ቡንደስሊጋ ኢንትራ ፍራንክፈርት፣ ቦሩሲያ ዶርትመንድ እና ባየር ሙኒኮች ማለፋቸው አይዘነጋም። ከእነዚህ ክለቦች እንግዲህ ቢያገኝ ቢያገኝ ሁለቱን ብቻ ነው ማግኘት የሚችለው። ከሁለት በላይ ከአንድ ሀገር ማግኘት አይችልም። ከዚህ በተጨማሪም ግን አንዳንድ case ኦች ላይ የተለያዩ ክለቦች እርስ በርስ ላይገናኙ ይችላሉ። በተለይ ደግሞ የፖለቲካ issue ያለባቸው ክለቦች እንግዲህ እርስ በርስ የማይገናኙ ይሆናል። ከዚህ ውጭ ግን ሁሉም ክለቦች የመገናኘት chance አላቸው። በዚህም መሰረት እንግዲህ ሊቨርፑሎች ከ pot one ሁለት ክለቦችን አግኝቷል። እነዚህም ክለቦች እንግዲህ ሪያል ማድሪድ እና ኢንተር ሚላን ናቸው። እነዚህ ሁለት ክለቦች እንግዲህ ለሊቨርፑል አዲስ የሚባሉ ክለቦች አይደሉም። በተለይ ደግሞ ሪያል ማድሪዶች እንግዲህ በየጊዜው ከሊቨርፑል ጋር ሲገናኙ ተመልክተናል። አምናም እንግዲህ በአዲሱ format በ group stage በአንፊልድ እንደዚሁ ተገናኝተው ነበረ። ይህንንም ጨዋታ እንግዲህ ሊቨርፑሎች 2-0 በሆነ ውጤት ማሸነፍ ችሏል። በጣም ድንቅ የነበሩበትም ምሽት ነው የነበረው። ከዛ በተጨማሪም እንግዲህ ሪያል ማድሪዶች ፔናልቲ አግኝተው ምባፔ ሳይጠቀምበት ቀርቷል፣ ወይም ደግሞ ኬልኸር ያችን ኳስ አድኖታልና ሊቨርፑሎች በጣም ድንቅ ሆነው ያመሹበት ምሽት ነው የነበረው። ከዚህ በተጨማሪም እንግዲህ ሪያል ማድሪድና ሊቨርፑሎች እንግዲህ ያላቸው ስም ይታወቃል። በአውሮፓ ሻምፒዮንስ ሊግ ላይ እንግዲህ በጣም ትልቅ ስም ካላቸው ቡድኖች መካከል ተጠቃሾች ሁለቱ ክለቦች ናቸውና የነዚህ የ giant ክለቦች ጨዋታ ነው የሚሆነውና በጣም ትኩረት ይስባል። ከዚህ በተጨማሪም ግን በዚህ ጨዋታ ዙሪያ ሌሎች ትኩረት የሚስቡ ነገሮች አሉ። አንደኛው የትሬንት አሌክሳንደር አርኖልድ ነው። ትሬንት አሌክሳንደር አርኖልድ እንግዲህ በዚህ የክረምቱ የዝውውር መስኮት ነው እንግዲህ ከሊቨርፑል ወደ ሪያል ማድሪድ ያቀናው። ሊቨርፑሎች እንግዲህ ይህንን ተጫዋች ለመልቀቅ አልፈለጉም ነበር። ነገር ግን ተጫዋቹ በራሱ ነው ፍቃድ ነው እንግዲህ ሪያል ማድሪድ መሄድ እፈልጋለሁ በማለቱ ምክንያት ሊቨርፑልን ለቆ ሪያል ማድሪድን የሄደውና ይህ አድራጎቱ እንግዲህ በሊቨርፑል ደጋፊዎች ዘንድ አልተወደደም። እንደውም የፕሪሚየር ሊግ ጨዋታ ሳይጠናቀቅ በፊት ነበር ይህንን ነገር የተናገረውና አንዳንድ ጨዋታዎች ላይ እንግዲህ ሲጮህበትም ተመልክተናልና በዛ ዙሪያም እንግዲህ የተለያዩ አስተያየቶች ሲሰጡ እንደነበረ ሁላችንም ትዝ የሚለን ነገር ነውና እንደዛ በሜዳቸው የሊቨርፑልን ማሊያ ለብሶ እንደዚህ አይነት ጩኸት ካሰሙበት የሪያል ማድሪድን ማሊያ ለብሶ ወደ አንፊልድ ሲመጣ ምን አይነት ተቃውሞ ይገጥመዋል የሚለው ነገር እንግዲህ ሁላችንም ስንጠብቀው ነበረ። እንደውም የምታስታውሱት ከሆነ በዛ ሰሞን እንግዲህ በእርግጠኝነት ሪያል ማድሪድን በቀጣይ ዓመት እናገኛቸዋለን ብያችሁ ነበርና ይህ ነገር እንግዲህ እውነት ሆኖ ሪያል ማድሪዶችን በሜዳችን የምናገኛቸው ይሆናልና ምን አይነት አቀባበል ይጠብቋል የሚለውን ነገር እንግዲህ አብረን የምንመለከት ይሆናል። ከዚህ በተጨማሪም ደግሞ ዣቪ አሎንሶ የሪያል ማድሪድ አሰልጣኝ ሆኖ ይመጣል። የቀድሞ የሊቨርፑል ተጫዋች እንግዲህ ባለፈው አመት ሌቨርኩሰንን ይዞ በአንፊልድ ጨዋታ አድርጎ ነበር። በዛ ጨዋታ እንግዲህ ሊቨርፑል በሰፊ ውጤት ነበረ ማሸነፍ የቻለው። በዚህም ጨዋታ ላይም እንግዲህ ሊቨርፑሎች በጣም ድንቅ የሚባልን እንቅስቃሴን ማድረግ ችሏል። አሁንም እንግዲህ ሪያል ማድሪድን ይዞ ወደ አንፊልድ የሚመጣ ይሆናል። ይህም ጨዋታ እንግዲህ በጣም ተጠባቂ ጨዋታ ነው የሚሆነው። ሌላኛው ክለብ ደግሞ ኢንተር ሚላን ነው። ኢንተር ሚላን እንግዲህ ባለፈው አመት የሻምፒየንስ ሊግ የፍጻሜ ተፋላሚ ነበረ። በፒኤስጂ እንግዲህ በሰፊ ውጤት ቢሸነፍም ማለት ነው። ነገር ግን ደግሞ በ group stage ላይ እንግዲህ በጣም ጠንካራ ቡድን የነበሩት፣ በጣም ጥቂት ጎል ነበር የተቆጠረባቸው። ምናልባት አንድ ሁለት ጎል ብቻ ነው የተቆጠረባቸው በ group stage ኡ እንጂ ከዛ ውጪ ምንም አይነት ጎል አልተቆጠረባቸውም እና ጠንካራ የመከላከል አቅም ያላቸው እንደዚሁም አጥቂዎቻቸውም ጥሩ የሚባሉ ናቸውና ሊቨርፑልንም እንግዲህ ይፈትናሉ ተብሎ ነው የሚጠበቀው። ሊቨርፑሎችም እንግዲህ በሳንሲሮ ሄደው ነው ይህንን ጨዋታ የሚያደርጉት። በእርግጥ ለሊቨርፑል እንግዲህ ኢንተር ሚላንን መግጠምም ይሁን ወደ ሳንሲሮ መሄድ እንግዲህ አዲስ ነገር አይደለም። በተለይ እንግዲህ ላለፉት ዓመታት ከኤሲ ሚላን ጋር በተደጋጋሚ ሲገናኝ ነበረ ሊቨርፑል። ከኢንተር ሚላን ጋርም እንግዲህ ከዚህ በፊትም ተገናኝቶ የሚያውቃል። ወደ ሳንሲሮ መሄዱ እንግዲህ ለሊቨርፑል አዲስ አይሆንበትም። ምናልባት እንግዲህ ለአሰልጣኝ አርኔ ስሎት እንደውም ለአንዳንድ ተጫዋቾች አዲስ ሊሆንባቸው ይችላል እንጂ ለአብዛኞቹ ተጫዋቾች ወደዛ መሄድ አዲስ የሚሆን ነገር አይደለም። ከዚህ ውጭም እንግዲህ በጣም interesting game ከአትሌቲኮ ማድሪድ ጋር የምናደርገው ነው። ሁልጊዜም እንግዲህ የአትሌቲኮ ማድሪድ አጨዋወት የምናውቀው ነው። መከላከል ላይ በጣም ጠንካራ የሚባሉ ናቸው። ዲያጎ ሲሞኒ እንግዲህ ይዞት የሚመጣው ቡድኖች ሁልጊዜም አስቸጋሪ ናቸው። ከሊቨርፑል ጋርም ከዚህ በፊት መገናኘታቸው አይዘነጋም እና አትሌቲኮ ማድሪድ እንግዲህ ወደ አንፊልድ የሚመጣ ይሆናል። ሊቨርፑሎችስ የአትሌቲኮ ማድሪድን ጠንካራ የመከላከል ስትራቴጂ በምን አይነት መንገድ ይሰብሩታል የሚለውን ነገር እንግዲህ አብረን የምንመለከት ይሆናል። ደግነቱ ግን በሜዳችን መሆኑ ነው። በእነሱ ሜዳ ቢሆን ኖሮ እንግዲህ በጣም አስቸጋሪ ይሆንብን ነበረ። እነዚህ ሁሉም ክለቦች ግን ማጥቃት ላይ መጥፎ ናቸው ማለት አይደለም። አትሌቲኮ ማድሪዶች እንግዲህ በሚያጠቁበት ሰዓትም እንግዲህ አስደናቂ ቡድኖች እንደሆኑ መመልከት ችለናል። ሌላኛው የምንገጥመው ቡድን ደግሞ ፍራንክፈርት ነው። ፍራንክፈርት እንግዲህ pot 2 ላይ የሚገኝ የነበረው፣ ቅድም እንደውም አልነገርኳችሁም፣ ሪያል ማድሪድ እና ኢንተር ሚላን ከ pot 1 ነው ያገኘናቸው። አትሌቲኮ ማድሪድ እና ኢንትራ ፍራንክፈርትን ደግሞ ከ pot 2 የምናገኛቸው ክለቦች ናቸው። ኢንትራ ፍራንክፈርት ደግሞ ለሂጎ ኤኪቲኬ እንግዲህ የቀድሞ ክለቡ ነውና ሂጎ ኤኪቲኬ እንግዲህ ወደ ቀድሞ ክለቡ በመሄድ በነሱ ሜዳ እንግዲህ የሚጫወት ይሆናልና ይህም ነገር እንግዲህ ትንሽ interesting የሚያደርገው ነው። በተጨማሪም እንግዲህ ኢንትራ ፍራንክፈርት ባለፈው አመት እንግዲህ በጣም ድንቅ የሚባል እንቅስቃሴን ሲያደርጉ ተመልክተናል በጀርመን ቡንደስሊጋ። በዛም እንቅስቃሴያቸው ነው እንግዲህ ወደ ሻምፒዮንስ ሊግ ሊያልፉ የቻሉትና ለሊቨርፑል እንግዲህ ይህም ጨዋታ ፈታኝ ይሆናል ተብሎ ነው የሚጠበቀው። ከዚህ ውጭ ደግሞ ፒኤስቪን በ pot 3 የምናገኝ ይሆናል። ፒኤስቪ እንግዲህ ባለፈው አመትም አግኝተናቸው ነበረ። በእርግጥ ያ ጨዋታ እንግዲህ የመጨረሻ ላይ የተደረገ ጨዋታ ነው የነበረው። ሊቨርፑልም እንግዲህ ማለፉን ካረጋገጠ በኋላ ያደረገው ጨዋታ እንደመሆኑ መጠን በጣም ወጣት የሚባሉ ተጫዋቾችን ይዞ ነበረ የሄደው። እነ ጄምስ ማኮኔል፣ እነ ጄደን ዳንስ የተጫወቱበት ጨዋታ ነው። በእርግጥ ያንን ጨዋታ እንግዲህ ፒኤስቪዎች ካልተሳሳትኩኝ 3-2 በሆነ ውጤት ይመስለኛል ሊቨርፑልን ማሸነፍ የቻሉት። በእርግጥ ሊቨርፑሎች ውጤቱ ያን ያህል እንትን ተጽዕኖ አልነበረውም። ምናልባት እንግዲህ ተጨማሪ ገቢ የምናገኝበት ሊሆን ይችላል እንጂ በውጤት ደረጃ ያን ያህል ተጽዕኖ አልነበረውም። ነገር ግን ደግሞ ፒኤስቪዎች ቀለል አድርገን የምንመለከታቸው ቡድኖች አይደሉም። በሆላንድ ሊግ ውስጥ ከሚገኙ ቡድኖች መካከል እንግዲህ ጠንካራዎቹ ናቸው ከሚባሉት መካከል አንደኞቹ ፒኤስቪዎች ናቸውና አሁንም ሊቨርፑልን የሚፈትኑ ይሆናል። እንደዚሁም ደግሞ የኮዲ ጋክፖ የቀድሞ ክለብ ነው። ባለፈው ዓመት እንግዲህ የምታስታውሱት ከሆነ ኮዲ ጋክፖ ነበር እንግዲህ ከ senior ከሚባሉት ውስጥ ወይም ደግሞ ብዙ ጊዜ ከተጫወቱት ውስጥ በቋሚነት መጀመር የቻሉ። ያም የተደረገበት ምክንያት ደግሞ የቀድሞ ክለቡን እየገጠመ ስለሆነ እንግዲህ የመሰናበቻም እንዲሆነው ክብሩም ለማሳየት፣ ከቀድሞ ክለቡ ጋር እንዲገናኝ ለማድረግ፣ ከደጋፊዎቹ ጋር ፊት ለፊት እንዲጫወት ለማድረግ በሚል ነበረ ያስገቡትና አሁንም እንግዲህ ያንን ነገር ሊደግሙ የሚችሉበት እድል አለ። ሌላኛው በ pot 3 ላይ የምናገኘው ቡድን ደግሞ ማርሴን ነው። ማርሴ እንግዲህ በፈረንሳይ ሊግ ውስጥ ከሚገኙ ጥሩ ጥሩ ከሚባሉ ክለቦች መካከል አንደኛው እሱ ነው። በፈረንሳይ ሊግ ውስጥ እንግዲህ ትልቁ ክለብ ፒኤስጂ ነው። ከሱ በመቀጠል ግን ሊዮንና ማርሴት በጣም ተጠቃሾቹ ክለቦች ናቸው። ማርሴም እንግዲህ በጣም ጠንካራ ድጋፍ ያለው ቡድን ነው። በፈረንሳይ ውስጥ እንግዲህ በጣም ትልቅ ታሪክ ያለው ቡድን ነው ማርሴ። ሊቨርፑሎችንም እንግዲህ ይፈትናል ተብሎ ነው የሚጠበቀው። በተለይ ደግሞ ከሜዳችን ውጪ እንደማድረጋችን መጠን የማርሴል ደጋፊዎች እንግዲህ በጣም ጠንካራ ነውጠኛ የሚባሉ ደጋፊዎች ናቸውና ያ ነገር እንግዲህ ሊቨርፑል ላይ ትልቅ ተጽዕኖ ሊያሳድር የሚችልበት እድል አለ። Pot 4 ላይ የምናገኘው ደግሞ ለዘንድሮ እንግዲህ ለመጀመሪያ ጊዜ ሻምፒዮንስ ሊግ ላይ እየተሳተፈ የሚገኘውን የአዘርባይጃን ክለብ የሆነውን ኩርባጋን ነው። ይህ ክለብ እንግዲህ ለመጀመሪያ ጊዜ ነው ወደ ሻምፒዮንስ ሊግ መሳተፍ የቻለው። ይህንንም ክለብ እንግዲህ በሜዳችን የምንገጥም ይሆናል። ስለዚህ ክለብ እንግዲህ የምናውቀው ነገር የለምና ምናልባትም እንግዲህ ይህም ክለብ surprise ሊያደርገን የሚችልበት እድል አለ። እናም ለሊቨርፑል ጥሩ ተፎካካሪ ሆኖም ብቅ ሊል ይችላል። ሌላኛው የምንገጥመው ክለብ ደግሞ የቱርክ ክለብ የሆነውን ጋላታ ሰራይ ነው። ጋላታ ሰራይ እንግዲህ በቱርክ ውስጥ ካሉ ክለቦች መካከል በጣም ትልቅ ስም ያለው፣ በጣም ትልቁ ክለብ አንደኛው እርሱ ነው፣ ጋላታ ሰራይ ነው። እና ደጋፊዎቹም እንግዲህ በጣም ነውጠኛ የሚባሉ ደጋፊዎች ናቸው። ከዚህ በፊት እንግዲህ ጋላታ ሰራይ ከማንቸስተር ዩናይትድ ጋር ባደረገው ጨዋታ ላይ እንግዲህ ምን አይነት ነውጠኛ ደጋፊዎች እንደሆኑ፣ ምን አይነት ገራሚ ድባብ እንዳላቸው እንግዲህ መመልከት ችለናልና ያም ነገር እንግዲህ ለሊቨርፑል ምን ያህል effect ይኖረዋል የሚለው ነገር እንግዲህ የምንመለከተው ይሆናል። በጋላታ ሰራይ ሜዳ በኢስታንቡል የሚደረግ ጨዋታ ነውና ለሊቨርፑል እንግዲህ ፈታኝ ጨዋታ ይሆናል ተብሎ ነው የሚጠበቀውና በአጠቃላይ እንግዲህ ሊቨርፑል የሚገጥማቸው ስምንት ክለቦች እነዚህ ናቸው። ለመጥቀስ ያህል እንግዲህ ሪያል ማድሪድን፣ ኢንተር ሚላንን፣ አትሌቲኮ ማድሪድን፣ ፍራንክፈርትን፣ ፒኤስቪን፣ ማርሴን፣ ኮርባጋንና ጋላታ ሰራይን የሚያገኝ ይሆናል። ከነዚህ መካከል እንግዲህ ተጠባቂው ጨዋታ ከሪያል ማድሪድ ጋር የሚደረግ ነው። ከሱ በመቀጠል እንግዲህ ከኢንተር ሚላንና ከአትሌቲኮ ማድሪድ የምናደርገው ጨዋታ በጣም ጠንካራ ጨዋታ ይሆናል ተብሎ ይጠበቃል። ከዚህ በተጨማሪም ግን surprise ሊያደርጉን የሚችሉ ጨዋታዎችን ስንመለከት ፍራንክፈርት፣ ማርሴና ጋላታ ሰራይ በጣም surprise ሊያደርጉን የሚችሉ ጨዋታዎች ሊሆኑ ይችላሉ ብዬ እገምታለሁ። በዋነኝነት ግን ሊቨርፑል ከሪያል ማድሪድ የሚያደርጉት ጨዋታ በጣም ነው የምጠብቀው። በተለይ ደግሞ ትሬንት አሌክሳንደር አርኖልድን እንዴት ይቀበሉታል የሚለውን ነገር ለማየት እንግዲህ በጣም እጓጉቻለሁ። በአጠቃላይ እንግዲህ በዚህ የሻምፒዮንስ ሊግ ድልድል ሊቨርፑል የሚገጥማቸው ክለቦች እነዚህ ናቸው። ይህንን ከተመለከተን እንግዲህ በቀጣይ ጨዋታ ውስጥ መቼ ነው የሚጀምረው የሚለውን ነገር የምንመለከት ይሆናል። የመጀመሪያው የምድብ ጨዋታ እንግዲህ የሚደረገው September 16 17 ነው። ይህ ማለት እንግዲህ መስከረም 6ና 7 የመጀመሪያው ጨዋታ ይደረጋል። ሁለተኛው ጨዋታ ደግሞ September 30 ና October 1 ነው። በእኛ የቀን አቆጣጠር ደግሞ መስከረም 20 ና 21 የሚደረግ ይሆናል። ሶስተኛው ጨዋታ ደግሞ October 21 ና 22፣ በእኛ ቀን አቆጣጠር ጥቅምት 11 ና 12። አራተኛው ጨዋታ ደግሞ በ November 4 ና 5 ይደረጋል። በእኛ ደግሞ ጥቅምት 25 ና 26 ይደረጋል። አምስተኛው የምድብ ጨዋታ ደግሞ November 25 ና 26 ሲደረግ በእኛ ቀን አቆጣጠር ደግሞ ህዳር 16 17 ይሆናል። ስድስተኛው የምድብ ጨዋታ December 9ና 10 ይደረጋል። በእኛ ህዳር 30ና ታህሳስ 1 የሚደረግ ይሆናል። ሰባተኛው ጨዋታ ደግሞ January 21ና 22 ሲደረግ በእኛ ቀን አቆጣጠር ደግሞ ጥር 13ና 14 ይሆናል። የመጨረሻው የምድብ ጨዋታ ደግሞ January 28 ይደረጋል። በእኛ ቀን አቆጣጠር ደግሞ ጥቅምት 20 የሚደረግ ይሆናል። እስካሁን ድረስ እንግዲህ በየትኛው ቀን የትኛውን ቡድን እንገጥማለን የሚለው ነገር ይፋ አልተደረገም። አሁን ላይ በወጡት መረጃዎች መሰረት እንግዲህ ቅዳሜ ዕለት ነው እንግዲህ የትኛው የመጀመሪያው ጨዋታ የምናደርገው፣ ሁለተኛው ጨዋታስ የትኛውን ነው የምናደርገው የሚለውና ቀኑም ሰዓቱም በየትኛው ቀንና በየትኛው ሰዓት የሚለውን ነገር እንግዲህ ቅዳሜ ይፋ የሚደረግ ይሆናል። ሊቨርፑል ግን ተጋጣሚዎቹን አውቋል። እናንተስ የትኛውን ጨዋታ ለማየት ጓጉታችኋል የሚለውን ሀሳባችሁ እንዳለ comment section ላይ በመጻፍ አሳውቁኝ። የትኛውስ ቡድን ሊከብደን ይችላል፣ የትኛውስ surprise ሊያደርገን ይችላል የሚለውንም በዛው አንድ ላይ ሀሳባችሁን እንዳለ እዚህ comment section ላይ በመጻፍ አሳውቁኝ። በአጠቃላይ እንግዲህ የሻምፒዮንስ ሊግ የዕጣ ማውጣት ስነ ስርዓቱ ይህንን ይመስላል። በቀጣይ በሌላ እስከምንገናኝ ድረስ subscribe፣ like፣ share ማድረግ እንዳትረሱ። እኔ እዚህ ላይ አበቃው። ቸር ያቆየን።